በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ዙፋን ላይ ቢወጣ አዲስ ንጉስ እንጂ ለውጥ መቼ መጣ? 1997 ዓ.ም ቴዲ አፍሮ ወይም ቴዎድሮስ ካሳሁን። ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል በእልፍ አላፍ ሬሳ። የተረጋገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ። ፖለቲካዊ ሕጸጾችን በግሩም ዜማና ግጥም አዋህዶ ለአድማጭ የሚያደርሰው ክቡር ዶክተር አርቲስት ቴዎድሮስ ካሳሁን አሁናዊት ኢትዮጵያን የገለጸ ነጠላ ዜማ ለቋል። የሀዘን መግለጫን በዜማ ሲሉ ብዙዎቹ ሀሳባቸውን ገልጸዋል። ዜማውን ቴዲ አፍሮ ከሚለው የዩቲዩብ ቻናሉ እንድታደምጡ ትጋብዛለሁ። ቻናሌን subscribe እንድታደርጉና የደወል ምልክቷን በመጫን መረጃዎችን በየጊዜው እንድታገኙ በማሳሰብ ለዕለቱ ካልኳቸው መረጃዎች መካከል ዋና ዋናዎቹን በመጠቆም የሰዓቱን ዜናዎች ወደ እናንተ አደርሳለሁ። የአሜሪካ መንግስት በወለጋ በተጨፈጨፉ ንጹሐን ሀዘኑን ገለጸ። ጉዳዩን አሳሳቢ ነው ብሎታል። ባለፉት ቀናት በበርካታ ንጹሐን ላይ የተፈጸመውን ግድያ በጽኑ አወግዛለሁ። ፕሬዝዳንት ሳህለወርቅ ዘውዴ ናቸው ይህንን ያሉት። ከወደ ሰሜን ህወሓት በራያ በኩል ጥፋት እየፈጸመ ነው። ከባህር ማዶ በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን ብለው ሰላማዊ ሰልፍ ወጥተዋል። ወደ ዝርዝሮቹ አልፋለሁ። የአሜሪካ State Department በኦሮሚያ ክልል በአማሮች ላይ የተፈጸመው ዘግናኝ ጭፍጨፋ አሳስቦኛል አለ። በንጹሐን ላይ ዘግናኝ ጭፍጨፋ የፈጸሙ አካላትም ተጠያቂ እንዲሆኑ ሲል አሳስቧል። በተጨማሪም በኢትዮጵያ ሁለንተናዊ አካታች ሀገራዊ እርቅና ብሔራዊ መግባባት በአስቸኳይ መካሄድ አለበት ብሏል። የአሜሪካ State Department ዲፓርትመንቱ ጭካኔ በተሞላበት መንገድ ለተገደሉ አማሮች የተሰማውን ጥልቅ ሐዘን ገልጿል። ለወገን ዘመዶቻቸውና ለቤተሰቦቻቸውም መጽናናትን ተመኝቷል። አሜሪካ ይህንን ትበል እንጂ ከጭፍጨፋው አስከፊነት አንጻር መግለጫዋ ለዘብተኝነት የተስተዋለበት ነው ሲሉ ሀሳባቸውን እያሰፈሩ ነው በርካታ ኢትዮጵያውያን። ነገሩን ተራ ግጭት ነው ያስመሰለችው አሜሪካ ይልቁንም ጨፍጫፊዎቹ ለፍርድ እንዲቀርቡ ልታደርግ ይገባል የሚሉ ጥያቄዎች በስፋት እየተሰነዘሩ ይገኛሉ። ባለፉት ቀናት በበርካታ ንጹሐን ላይ የተፈጸመውን ግድያ በጽኑ አወግዛለሁ ብለዋል ፕሬዚዳንት ሳህለወርቅ ዘውዴ። ፕሬዚዳንት ሳህለወርቅ ዘውዴ ባለፉት ቀናት በበርካታ ንጹሐኖች ላይ የተፈጸመውን ግድያ በጽኑ አውግዘዋል። ፕሬዚዳንቷ የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዳንኤል በቀለን ስለ ኢትዮጵያ ሰብአዊ መብት ሁኔታ ማነጋገራቸውን ጠቁመዋል። በተለይም ባለፉት ቀናት ሴቶችና ህጻናትን ጨምሮ በበርካታ ንጹሐን ዜጎች ላይ ስለተፈጸመው አሰቃቂ ግድያ እንደተወያዩ ነው ያስታወቁት። ፕሬዚዳንት ሳህለወርቅ ዘውዴ ይህንን አሰቃቂ ድርጊት በጽኑ እንደሚያወግዙ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። በየትም ቦታ የዜጎች ህይወት ውድነቱና ክብሩን መሸርሸር የለበትም ያሉት ፕሬዚዳንቷ ሞትን ከተለማመድነው ከግድያ በኋላ ከማውገዝና የሀዘን መግለጫ ከማውጣት አዙሪት አናልፍም፣ ከዚያ በላይ መሄድ ይኖርብናል ሲሉ አስገንዝበዋል። በሌላ በኩል በኦነግ ሸኔ የተጨፈጨፉት የሼህ መሐመድ አሊ 12 ቤተሰቦች ዝርዝር ይፋ ሆኗል። እነዚህም መካከል አንደኛ ወይዘሮ ኮከቤ ሙሄ፣ ሁለተኛ ጦይባ መሐመድ የ21 ዓመት ወጣት፣ ሶስተኛ የጦይባ መሐመድ የ4 ወር ህጻን፣ አራተኛ ሰአዳ መሐመድ የ14 ዓመት ልጅ፣ አምስተኛ ሀሊድ መሐመድ የ11 ዓመት ልጅ፣ ስድስተኛ ሀያት መሐመድ የ8 ዓመት ልጅ፣ ሰባተኛ ይስማ መሐመድ የ5 ዓመት ሴት ልጅ፣ ስምንተኛ ፋጡማ ኑሩ፣ ዘጠነኛ አህመድ ሰይድ፣ 10ኛ ደመቁ እንድሪስ፣ 11ኛና 12ኛ ደግሞ የደመቁ እንድሪስ ሁለት ልጆች መሆናቸው ታውቋል። ከነዚህ ጋር ሁለት ተጨማሪ ሴቶች ተገድለዋል። 12 ሰዎች በአንድ ቤት ውስጥ በመትረጊስና በስናይፐር እንደተጨፈጨፉም ይፋ ሆኗል። ህወሓት በራያ በኩል ጥቃት መፈጸሙ ተሰማ። የአሸባሪው ህወሓት ታጣቂዎች በጭሮ ገነትና በመቀነት ጋሪያ በኩል ወረራ በመፈጸም ጥቃት ያደረሱ ሲሆን ምንም እንኳ ከመቀነት ጋሪያ ተመልሰው ቢወጡም ብዙም ሳይርቁ ወይን አቦ ወደ ተባለ ቦታ እያፈገፈጉ መሆናቸው ተሰምተዋል። ሲሚዛ ጊዮርጊስ በሚባል አካባቢ ወያኔዎች ባደረጉት ወረራ የቤት ቃጠሎዎችና የሰው ህይወት የጠፋ ሲሆን ወያኔ ዛሬና ነገ አቦይ ጋሪያ የተባለ ቦታ ለመያዝ እቅድ እንዳላቸው ተሰምተዋል። በአካባቢው የመከላከያ ኃይል የሌለ መሆኑም በመረጃው ተመላክቷል። በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን ብለው ሰላማዊ ሰልፍ ወጡ። ከተጀመረ 4 ወራትን ባስቆጠረው የዩክሬንና ሩሲያ ጦርነት ምክንያት የኑሮ ውድነት ገፈት መቅመስ የዓለማችን እጣ ፋንታ ሆኗል። አፍጋኒስታናውያን የሰውነት ክፍላቸውን መሸጥ ከጀመሩ ቆዩ። በኬንያ ሆስፒታሎች የውስጥ አካላቸውን ለመሸጥ የሚፈልጉ በየሆስፒታሉ ደጅ ተኮልኩለው የገዢ ያለህ እያሉ ነው። በኤዥያ፣ ደቡብ አሜሪካና ምስራቅ አውሮፓ ሴቶች ጸጉራቸውን ለኑሮ መደጎሚያ ማድረግ ከጀመሩ ቆይተዋል። እንግሊዝም ጦርነቱን ተከትሎ ከፍተኛ የዋጋ ግሽበት ከተስተዋለባቸው ሀገራት መካከል አንዷ ሆናለች። የኑሮ ውድነቱ ባለፉት 30 ዓመታት ታሪክ ከፍተኛ መሆኑን ሮይተርስ ዘግቧል። በሀገሪቱ የተለያዩ ከተሞች የሚኖሩ ዜጎች መንግስታቸው ለኑሮ ውድነቱ ማስተካከያ እርምጃዎችን እንዲወስድ በሰላማዊ ሰልፍ በመጠየቅ ላይ ይገኛሉ። ከ40,000 በላይ የሚሆኑ የባቡር ጣቢያ ሰራተኞች ሰላማዊ ሰልፍ ወጥተዋል። በዛሬው ዕለት በተካሄደው ሰላማዊ ሰልፍ ምክንያት በለንደን የምድር ውስጥ ፈጣን ባቡር አገልግሎት ተቋርጧል ተብሏል። በዚህ ምክንያት ተሳፋሪዎቹ ተጉላልተዋል። ሁኔታው በጠቅላይ ሚኒስተር ቦሪስ ጆንሰን አስተዳደር ላይ ጫና እየፈጠረ እንደሆነ ነው የተገለጸው። የሀገሪቱ ሰራተኞች ማህበር ለመምህራን፣ የሕክምና ባለሙያዎች፣ የቆሻሻ ማስወገድና ፍሳሽ አገልግሎት ሰራተኞችና ሌሎች ሙያተኞች መንግስት የዋጋ ቅነሳ ድጎማ እንዲሰጥ ጠይቀዋል። የሩሲያና የዩክሬን ጦርነት በኮሮና ቫይረስ የተጎዳው የአውሮፓ ኢኮኖሚ ሳያገግም ወደ ተባባሰ ችግር ሊያስገባው እንደሚችልም ተሰግቷል። ጠቅላይ ሚኒስትር ቦሪስ ጆንሰን ለካቢኔ አባሎቻቸው ባደረጉት ንግግር ሀገሪቱ እየተካሄዱ ያሉ ሰልፎች ሁሉ አላስፈላጊና ስህተት ናቸው ሲሉ ተናግረዋል። የዋጋ ግሽበቱን ተከትሎ በአውሮፓ ታላላቅ ከተሞች ጥያቄዎች በመነሳት ላይ ናቸው። በቤልጅየሟ ብራሰልስ የአየር መንገድ ሰራተኞች ለሰዓታት ስራ አቁመው ነበር። የጀርመን መንግስት ደግሞ ለሰራተኞች በሰዓት የሚሰጡ ክፍያዎች ላይ ማሻሻያ ለማድረግ ተገዷል። ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። የዩቲዩብ ቻናሉን subscribe አድርጉ፣ በ like ና በ comment ም ተሳተፉ። መልካም ቀን።